አራቱ የልብ አይነቶች ወይም አራቱ የልብ ባህሪያት የሚለውን ነው የምንነጋገረው። ሰላም ጸጋ ይብዛላችሁ የተወደዳችሁ ቅዱሳን። አራት አይነት የልብ አይነቶች ወይም አራት አይነት የሰው ባህሪያትን ነው ለመነጋገር ዛሬ በፊታችሁ ያለሁት። እሱን ነው የምናየው። ጥቅሱን ወይም ሀሳቡን የወሰድኩት ከማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ የመንግስተ ሰማያት ምሳሌ ብሎ ጌታችን ኢየሱስ ያቀረባቸው የመሬት አይነቶች ናቸው። እነዛ የመሬት አይነቶች የሰው ልብ አይነቶች እንደሆኑ ጌታ ኢየሱስ ምሳሌውን በተረጎመበት ክፍል ተርጉሞልናል። መጽሐፉን እናንብበውና በቀጥታ ወደ መልእክቱ ሐሳብ እገባለሁ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 1 ጀምሮ የእግዚአብሔር ቃል እንዲህ ይላል። በዚያን ቀን ኢየሱስ ከቤት ወጥቶ በባህር አጠገብ ተቀመጠ። እርሱም በታንኳ ገብቶ እስኪቀመጥ ድረስ ብዙ ሰዎች ወደ እርሱ ተሰበሰቡ። ሕዝቡም ሁሉ በወደቡ ቆመው ነበር። በምሳሌም ነገራቸው እንዲህም ሲል፣ እነሆ ዘሪ ሊዘራ ወጣ። እርሱም ሲዘራ አንዳንዱ በመንገድ ዳር ወደቀ፣ ወፎች መጥተው በሉት። በሌላውም ብዙ መሬት በሌለበት በጭንጫ ላይ ወደቀ፣ ጥልቅ መሬትም ስላልነበረ ወዲያው በቀለ። ፀሐይ በወጣ ጊዜ ግን ጠወለገ፣ ስሩም ስላልነበረው ደረቀ። ሌላውም በእሾህ መካከል ወደቀ፣ እሾህም ወጣና አነቀው። ሌላውም በመልካም መሬት ላይ ወደቀ፣ አንዱም 100፣ አንዱም 60፣ አንዱም 30 ፍሬ ሰጠ። የሚሰማ ጆሮ ያለው ይስማ። ጌታ የተባረከ ይሁን። ምናየው ይሄንን ነው። የተወደዳችሁ ቅዱሳን፣ አራት አይነት የሰው ልቦችን ወይም አራት አይነት የሰው ማንነቶችን ጌታ ኢየሱስ ይናገራል። በመሬት መስሎ ነው የሚናገረው ጌታችን። ምሳሌውም ተተርጉሟል። እኛም ደግሞ ለጊዜው ቃል ወይም ለማጽናናት ወይም ለመምከር አሁን ዛሬ እንካፈለዋለን። ክብር ለጌታ ይሁን። ተመልከቱ የእግዚአብሔር ቃል የሚለውን። የመጀመሪያው የልብ አይነት ወይም የመጀመሪያው የመሬት አይነት ምንድን ነው? የመጀመሪያው የልብ ወይም የመሬት አይነት ምንድን ነው? በመንገድ ዳር ያለ የተባለው ነው። ይሄ የመንገድ ዳር ማንነት በዛ የመንገድ ዳሩ ላይ ዝም ብሎ መሬት ነው፣ መንገድ ነው። በዛ ላይ ዘሩ ተዘራበት ወይም ቃሉ ወደቀበት። ነገር ግን ያ የተዘራበትን ዘር መሬቱ እላዩ ላይ አንሳፎ ስለሆነ የያዘው ምን ሆነ? ወፎች መጥተው በሉት ይለናል ጌታ ኢየሱስ። ወፎች መጥተው በሉት። ይሄ የልብ አይነት ነው። ወፎች ስለበሉት አልበቀለም የሚለን ማለት ነው። እንዲህ አይነት ልብ ያላቸው ሰዎች አሉ። የእግዚአብሔር ቃል ይነገራል፣ የእግዚአብሔር ቃል ይነገራል፣ የእግዚአብሔር ቃል ይማራሉ፣ ይሰማሉ። ነገር ግን ወደ ውስጣቸው ለማስገባት አይችሉም። ወዲያው ጠላት መጥቶ ምን ያደርጋል? ከውስጣቸው ይለቅመዋል ብሏል ጌታ ኢየሱስ። ቁጥር 19 ላይ ይህንን ነው የሚለው። በማያስተውለው ይልና ክፉ ይመጣል፣ በልቡ የተዘራውን ይነጥቃል ነው የሚለው። ወፉ ሰይጣን ነው ተብሎ ተተርጉሟል። እዛው ላይ ይወስድበታል። የእግዚአብሔርን ቃል ሰው ይማራል። ልበ ደንዳና ስለሆነ፣ የጠነከረ ማንነት ስላለው፣ ካፈርኩ አይመልሰኝ የሚል ስብዕና ስላለው የእግዚአብሔርን ቃል ለመስማትና በሰማው የእግዚአብሔር ቃል ለመታረምም ያንን ለማመንም ዝግጁ አይደለም እና ይወስደዋል። ይሄ ምሳሌ ማውጣት እንችላለን። ለምሳሌ ፈርዖን በዘጸአት መጽሐፍ ምዕራፍ 7 ቁጥር 13 ላይ ሕዝቤን ልቀቅ ይልሃል የሰራዊት ጌታ እግዚአብሔር እያለ ነገረው ሙሴ። እኔ የአባቶቻቸው አምላክ ነኝ፣ የአብርሃም አምላክ ነኝ፣ የይስሐቅ አምላክ ነኝ፣ የያዕቆብ አምላክ ነኝ። ስለዚህ ሕዝቤን ልቀቅ አለው። ፈርዖን ግን ምን አለ? አልለቅም። ልቡ ምን አለ? ደነደነ። ስለ እግዚአብሔር ኃያልነት ያየው ምልክት፣ ስለ እግዚአብሔር ኃያልነት የሰማው ምስክርነት፣ ስለ እግዚአብሔር ማንነት በፊቱ የቀረበለት ምስክርነት ሁሉ ሊቀበለው አይቻልም። ልቡን አጠነከረ ይለናል የእግዚአብሔር ቃል። ስለዚህ ሊሰማው አልቻለም። ዛሬም ሰው እንደዛ ነው። ስለ ኢየሱስ ክርስቶስ አዳኝነት፣ ስለ መጽሐፍ ቅዱስ የበላይ ባለስልጣንነት፣ ስለ አስደናቂ ምሕረቱ፣ ስለ ደግነቱ፣ ስለ ፍቅሩ ሰው ሲነገረው በፍጹም ሕይወቱ ሊለወጥ አይችልም። ይሄ የጠነከረ ልብ ያለው ሰው ምን አይነት ባህሪ ያለው ከተባለ በመንገድ ዳር እንደወደቀው አይነት ዘር ማለት ነው። የመንገድነት ይሄ የመንገድ አይነት ልብ አለው ማለት ነው። ዝም ብሎ ወፍ መጥቶ በቀላሉ ይለቅመዋል። ምክንያቱም ቃሉን ምን ሊለው አይችልም፣ ሊሰውረው አይችልም፣ በአፈር ሊያለብሰው አይችልም፣ ለጥቅም ሊሆንለት አይችልም። ፈሪሳውያን ኢየሱስ በመካከላቸው አለ። ሙታን ያስነሳል፣ ተአምራት ያደርጋል፣ ጎባጣ ያቀናል፣ እውር ያበራል። ግን መሲህነቱን ወይም ክርስቶስነቱን ሊቀበሉት አልቻሉም። እንደውም ተአምራት ሲያደርግ ተአምራትማ የምታደርገው በአጋንንት አለቃ ነው ይሉታል፣ ያዋርዱታል። ዛሬም ልክ እንደዚህ አይነት ሰዎች አሉ።
ስለ ኢየሱስ መድኃኒትነት፣ አዳኝነት፣ ጌትነት ሲሰበክ የለም ብለው ጀርባቸውን የሚሰጡት እና በሰሙት ቃል የማይጠቀሙ፣ የተዘራው ቃል በሕይወታቸው የማይበቅል፣ የሰሙት ቃል ለሕይወት ምስክርነት የማያበቃቸው ሰዎች ምን ይባላሉ ከተባለ በመንገድ ዳር የወደቀ ልብ አይነት ሰውነት ያላቸው ናቸው፣ ወይም የመንገድ ዳር አይነት ባህሪ ያላቸው ናቸው ነው። በሰሙት ቃል አይጠቀሙም፣ ግን ስለሰሙት ብቻ ፍርድ አለባቸው። በሰሙት ቃል እነሱ አይጠቀሙም፣ ግን ፍርድ አለባቸው። እግዚአብሔር ከዚህ ይጠብቃቸው። እነዚህ ሰዎች ጨርሶ የማያምን ልብ ያላቸው ሰዎች ምን ይባላሉ? የመንገድ ዳር ልብ ያላቸው ይባላሉ። ሁለተኛው ምሳሌ ጌታ ኢየሱስ ያቀረበው ጭንጫ የሆነ መሬት ያለው ነው። ጌታ ኢየሱስ ጭንጫ የሆነ መሬት ማለት ትንሽ አፈር አለው፣ ግን ከአፈሩ ስር ምን አለ? ድንጋይ አለ። እነዚህ አይነት ሰዎች ምንድን ነው ጌታ ኢየሱስ የሚለን? ቃሉን ይሰሙና ወይም ዘሩ ሲያርፍበት ያ ጭንጫ አይነት መሬት ዘሩ ሲያርፍበት ምን ይሆናል? ወዲያውኑ ይበቅላል፣ ግን ስር የለውም፣ ይጠወልጋል። ወዲያውኑ ፀሐይ በወጣበት ጊዜ ይደርቃል ብሏል ኢየሱስ። ተመልከቱ፣ እንደዚህ አይነት ልብ ያላቸው ሰዎች ወዲያውኑ ምን ይሆናሉ? ወዲያውኑ ሃሌሉያ ኢየሱስ አዎ ጌታ ነው፣ አዎ አዳኝ ነው ምናምን የሚል አይነት ልብ ያላቸው ማለት ነው። ወዲያው በደስታ ቃሉን ይቀበሉታል ወዲያው። ነገር ግን አንደኛ ስር የሚሰድ ነገር በውስጣቸው የለም። ትንሽ አፈር አለው፣ ግን ድንጋይ ነው ውስጡ። ማለት ትንሽ የለሰለሰ ነገር አላቸው፣ ውስጡ ግን ድንጋይ ነው። ለምሳሌ እኛም ስንነግራቸው ለጓደኞቻችን፣ ለጎረቤቶቻችን፣ ለዘመዶቻችን፣ ለምላወቅናቸው ላወቁን ሁሉ የምስራቹን ቃል ስንነግራቸው አዎ በደስታ ይቀበሉት፣ ወዲያው ሁሉንም ነገር በደስታ ይቀበሉታል። ነገር ግን ጌትነቱን ተቀብለው በጌትነቱ ጥላ ስር አይኖሩም። ሕይወቱነቱን ተቀብለው ከሞት አያመልጡም። በቁስሎቹ አምነው ከነፍስ ከውስጥ ከመንፈስ ቁስል አይድኑበትም። ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን በማመን በስሙ አምነው የዘላለም ሕይወት አያገኙም። እንደዚህ የጭንጫ አይነት ልብ ያላቸው ሰዎች ናቸው። አዎ ከላይ ሲታዩ ለስላሳ ናቸው፣ ነገር ግን ድንጋያማ ልብ ውስጣቸው አለ። በቃ ለቃሉ የማይሰበር የማይሸነፍ ማንነት ውስጣቸው አለ። እግዚአብሔር ከዚህ የሚጠብቀው ይሄም የሚያምን የሚመስል ግን የማያምን ተጠራጣሪ ወላዋይ ልብ ያለው አይነት ስብዕና ያላቸው ሰዎች አሉ። እነዚህ ሰዎች ስለ ኢየሱስ ሲሰበክ ይሰማሉ፣ በጣም ደስ ይላቸዋል። ፍቅሩን፣ ቸርነቱን፣ ይቅርባይነቱን፣ አዳኝነቱ ሲሰበክ በደስታ ይቀበላሉ። ግን በፍጹም በማንነቱ በማመን ሕይወት እንዲሆንላቸው አይፈቅዱም። እንዲህ አይነት ሰዎችም አሉ። ስለ ስሙ መነቀፍ አይፈልጉም። መከራ የምትባል በኢየሱስ ስም እንዲመጣባቸው አይፈልጉም። በኢየሱስ ስም በማመን ጎረቤት ያኮርፋል፣ ቤተሰብ ሁሉ ይጠላል። ቅንጣት ታክል በስሙ ዋጋ ለመክፈል አይፈልጉም። እንዲህ አይነት ሰዎችም ሊኖሩ ይችላሉ። በስሙ ምንም አይነት በቃ እኔ ጴንጤ መባል፣ ታድሶ መባል፣ እንዲህ መባል እኔ ተወኝ እሱን አልፈልግም የሚሉ፣ ኧረ እኔ መቀበሪያዬን እኔ ተወኝ የሚሉ አይነት ሰዎች ማለት ነው። እንደነዚህ አይነት ሰዎች አሉ። የምን አይነት ሰዎች ናቸው ካልን የጭንጫ መሬትነት አይነት ባህሪ ያላቸው ሰዎች። አፈር ነው ከላይ ያለው፣ ግን ከስር ድንጋይ ነው። ድንጋያማ ልብ ደግሞ እምቢ ባይነት ነው፣ አልሸነፍ ባይነት ነው፣ አልሰበር ባይነት ነው። ከዚህ እግዚአብሔር ይጠብቀን። እንዲህ አይነቱ ሰው እማያምን ነው። ለጊዜው ያመነ ይመስላል፣ ግን የእውነት አላመነም። ሶስተኛው በእሾህ መካከል የወደቀው ዘር የሚለው ነው ኢየሱስ። ይሄ ዘር ይሄም የመሬት አይነት ለም ነው በባህሪው፣ ነገር ግን የሰጡትን ሁሉ ያበቅላል። የሰጠ መሬት ነው የሚባል አይነት መሬት ነው። የሰጡትን ሁሉ ያበቅላል። ዘርም መልካም ዘርም ሲዘራ መልካሙን ዘር ይቀበላል፣ ያበቅላል። ወፍም አምጥቶ የዘራውን እሾህ ያበቅላል። ዝም ብሎ ንፋስ ያመጣውንም ያበቅላል። እንዲህ አይነት ክርስቲያኖች አሉ። ይሄ ምንድን ነው ያለን እንደሆነ ስለ ኢየሱስ ክርስቶስም ሰምቷል፣ ኢየሱስ ክርስቶስንም ይቀበላል። ስለ መጽሐፍ ቅዱስ ሰምቷል፣ መጽሐፍ ቅዱስ የሕይወቴ ባለስልጣን መጽሐፍ ነው ይላል። በዚህ መጽሐፍ ያምናል፣ ሕይወት አለኝ ብሎ በዚህ መጽሐፍ ይደላደላል። ነገር ግን ደግሞ የስህተት ትምህርትም ሲመጣ የስህተት ትምህርትም ለማስተናገድ አይቸገርም። ይህንን ቃል እንደ ባለስልጣን መጽሐፍ በመጠቀም በዚህ ብቻ ነው ሕይወት ያለው፣ በዚህ ብቻ ነው የሕይወቴ መመሪያ አይልም። ሌላም መጽሐፍ ቢያመጡለት ይቀበላል። አያችሁ፣ ጳውሎስ በገላትያ መጽሐፍ ላይ እንዳለው ማለት ነው፣ የሰማይ መልአክ ቢሆን እኛ ከሰበክንላችሁ የሚለየውን ወንጌል ቢሰብክላችሁ የተረገመ ይሁን ነው። አያችሁ፣ ሐሰተኛ ወንድሞች መጥተው ሲያስተምሩት ሐሰተኛ ትምህርት ያበቅላል። እሾህ ነው። አንዱ መጥቶ ስለ ባለጠግነትን ቢነግረው ባለጠግነቱንም በመፈለግ ኢየሱስን ይክደዋል። እና ምን ተብሏል? ይሄ የዚህ ዓለም ባለጠግነት እንዳያፈራ አነቀው ነው የሚለው። እንዳያፈራ አነቀው፣ ምስክርነቱን አነቀም።
ጠንካራ ክርስቲያን እውነተኛ አማኝ ነው ተብሎ እንዳይነገር ምስክርነት የሚባል የለው። ምክንያቱም እሾሁ ይሄ የዚህ ዓለም ባለጠግነት እሾሁ ምን አድርጎታል? አንቆ ይዞታል። እንዲህ አይነት አማኝ አለ። ይሄ ምንድን ነው? በእሾህ መካከል የወደቀ ያመነ ይመስለናል፣ ግን ምስክርነት የለው። እምነቱን በስራ አይገልጥም። የዚህን ዓለም ተድላ ናፋቂ ነው። ይህ ዓለም ደግሞ ምን እንደተባለ አስታውሱ። ገላትያ ምዕራፍ 1 ላይ ቁጥር 3 ይሄ ክፉ ዓለም ተብሏል። ከክፉ ዓለም ያድነን ዘንድ ነው የሚለው ጳውሎስ። ይሄ ክፉ ዓለም ነው። እዛ ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሐዋርያው ጳውሎስ ዴማስን እንዳለው፣ ዴማስ የዚህን ዓለም ወዶ ትቶኛል እንዳለው፣ በቃ ይተውታል ኢየሱስን ለክብር፣ ለዝና፣ ለጥቅም፣ ለጋብቻ ሲባል ኢየሱስን ይተውታል። አያችሁ፣ ከሚያስፈልጋቸው ነገር በላይ አይደለም ጌታ ኢየሱስ ማለት ነው። ለነዚህ አይነት ሰዎች እግዚአብሔር ከዚህ ይጠብቃል። እንዲህ አይነቱ ባህሪ የምን ባህሪ እንለዋለን? ወይም እንዲህ አይነቱ ልብ በእሾህ እንደ እሾህ ያለ በእሾህ መካከል እንደተዘራ አይነት ነው እና ልቡ ውስጥ መልካምነት ጥቂት አለ፣ ለመቀበል ይፈልጋል። ግን እንትኑን ይፈልገዋል ደግሞ የግል ክብሩን፣ የግል በልጥግናውን፣ የግል ሐሳቡን፣ የግል አጀንዳውን ይፈልገዋል። ይህንን ማቀንቀን በየስፍራው መውጣት ይፈልጋል። እንዲህ አይነቱ ሰው በኢየሱስ ምክንያት ምንም አይነት ዋጋ መክፈል እንደማይፈልግ፣ ምክንያቱም ለባለጠግነቱ ዋጋ ነው የሚከፍለው። በቃ ለግል ስሙ ነው ዋጋ የሚከፍለው፣ ለግል ስብዕናው ነው ዋጋ የሚከፍለው። እሱ ይጥገብ፣ እሱ ይልበስ፣ እሱ ይድመቅ፣ እሱ ይጉላ እንጂ ስሙ ክብሩ ብዙ አያስጨንቀው። እንዲህ አይነት ማንነት ያላቸው ሰዎች አሉ። እንደዚህ አይነቱ ሰዎች የዳኑ ይመስሉናል፣ ያመኑ ይመስሉናል፣ ግን በፍጹም። ሌላው አራተኛው ግን ለም የተባለ መሬት ነው። ይሄ እውነተኛ አማኝ ነው። ለም መሬት ጌታ ኢየሱስ ያለን ስለ አንዱ 100፣ 60 እና 30 ፍሬ የሚያፈራ የተባለለት ኢየሱስ ክርስቶስ ጌታ ነው የሚለውን ስብከት ያመነ፣ ኃጢአተኝነቱ ላይ በመፍረድ የኢየሱስን ጌትነት በምላት የተቀበለ አይነት ልብ ያለው ማለት ኢየሱስ ክርስቶስ ጌታ መሆኑን ያምናል። ስለ ኃጢአቱ እንደሞተ እሱን ስለ ማጽደቅ ከሙታን እንደተነሳ የሚያምን ይሄ አይነቱ ሰው ምንድን ነው ያለን እንደሆነ እውነተኛ አማኝ ነው፣ ፍሬ ያለው። ልብ በሉ፣ የመንፈስ ፍሬ የተባለው ጳውሎስ በገላትያ ምዕራፍ 5 ላይ የነገረን የመንፈስ ፍሬ የመንፈስ ፍሬ ነው። ማለትም የተቀበልነው፣ የዳንበት፣ ያ የተጠመቅንበት፣ የታተምንበት ያ የእውነት መንፈስ በእኛ ውስጥ ሆኖ የሚያፈራው ፍሬ ማለት ነው። የሚገልጥ ራሱን ይገልጣል። ራሱን ሲገልጥ ስለ አንዱ 60፣ 100፣ 30 ፍሬ የሚያፈራ የተባለለት። ወገኖቼ ሆይ እግዚአብሔር እንደሱ ያደርጋል። እና እውነተኛው አማኝ በምን ይመሰላል ካልን በመልካም ፍሬ ቃሉን ይሰማል፣ ቃሉን ይቀበላል፣ ቃሉን ያምናል፣ ኃጢአቱን ይናዘዛል፣ ወደሚያጸድቀው ጌታ ይቀርባል። እንደዚህ አይነት ምሳሌ ማቅረብ እንችላለን። ለምሳሌ ልድያ ዝም ብላ ቃሉን ትሰማ ነበር ይለናል የእግዚአብሔር ቃል አይደል? አይደል? ልቧንም ከፈተላት፣ ወዲያውኑ ተናዘዘች። ቆርኔሌዎስ የሐዋርያት ሥራ ምዕራፍ 10 ላይ ያለው ወንድም እንግዲያው መልአክ ያየ ነበረ። ስለት ምጽዋቱ ለመታሰቢያነት በእግዚአብሔር ፊት ያረገለት ሰው ነው። የመዳን ወንጌል ግን መስማት አለብህ ሲባል ጴጥሮስ መጥቶ ሲነግረው ልቡን ከፍቶ ተቀበለ። ከልምምዱ በላይ ሃይማኖታዊ ተግባር ብሎ ከሚፈጽመው ነገር በላይ ኢየሱስን ሲቀበለውና በሱ ሲድን እንመለከታለን። ያ ብቻ አይደለም። የፊልጵስዩሱ የወህኒ ጠባቂ እሱንም ማንሳት እንችላለን። የፊልጵስዩሱ የወህኒ ጠባቂ ወዲያውኑ በነ ጳውሎስ ሕይወት ውስጥ ያለውን ነገር ተመለከተና ምን አለ? ወንድሞች ሆይ ምን ላድርግ አለ። ኢትዮጵያዊ ጃንደረባ በጣም ለዚህ ጥሩ ምሳሌ ነው። ኢትዮጵያዊ ጃንደረባ ፊልጶስ መጥቶ ሲነግረው ምንድን ነው የምታነበውን ታስተውለዋለህ እንዴ ሲለው፣ ታዲያስ እኔ የአንድ አገረ ገዢ የገንዘብ ሚኒስቴር አይደለሁም እንዴ? አይደለም ያደለው፣ እንደዚህ አይደለም የተኮፈሰው። የሚረዳኝ ሳይኖር እንዴት እረዳዋለሁ አለ። ወዲያውኑ ስለዚህ እስቲ አስረዳኝ አለው። ስለ ኢየሱስ ከመጀመሪያው ጀምሮ ተረከለት። ወዲያውኑ እንዳልጠመቅ የሚከለክለኝ ምን አለ አለ። ብታምን ተፈቅዶልሃል ሲባል ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ወዲያውኑ በውሃ ተጠመቀ። አያችሁ። ስለዚህ በየዘመናቱ ያሉ ሰዎች ለምሳሌ በሐዋርያት ሥራ ምዕራፍ 2 ላይ ያሉት ከልዩ ልዩ የሀገር ክፍል ከገላትያ፣ ከጳንጦስ፣ ከእስያ፣ ከግብፅ፣ ከቀሬና የመጡ ሰዎች በሙሉ ምንድን ነው ያደረጉት? ያሉትን ተመልከቱ። ወንድሞች ሆይ ምን እናድርግ? ወዲያው ምን እናድርግ፣ ምን እናድርግ የሚል ለም መሬት ማለት ነው። የጸጋ ወንጌል፣ የመዳን ወንጌል፣ የምስራች ወንጌል ሲሰበክ አሜን፣ ምንድን ነው ማድረግ የሚጠበቅብኝ ታዲያ? ይህንን ጌታ ለመቀበል፣ በሕይወቱ ለመዳን፣ በጽድቁ ለመጽደቅ፣ በእሱ እፎይ ለማለት ከመቅበዝበዝ ለመትረፍ ምን ላድርግ የሚል ወዲያውኑ በአዳኙ ድኖ በዛ መንፈስ ታትሞ ወደ እግዚአብሔር ኅብረት መግባት፣ ይሄ በህይወት ምልልስ ውስጥም ኢየሱስን እርሱ መግለጥ የሚያስችል ማንነት ማለት ነው። ወገኖች ሆይ የትኛው ልብ ነው ያላችሁ? የትኛው ልብ ነው ያለኝ? እንደ ለም መሬት ነኝ? በእርግጥ ጌታዬን ተቀብዬ ፍሬ የሚያፈራ ነኝ? ፍሬ እኮ ለሌላው ይጋባል አይደል? ምስክርነት አለን ወይ ላላመኑ ሰዎች? ኢየሱስን የእውነት እናከብረዋለን ወይ? በአደባባይ በሽሽግ ስፍራ ወይም በቤታችን በእልፍኛችን ውስጥ እናከብረዋለን ወይስ እንደ እሾህ ነን? የሆነ ነገር አለ መሃላችን የሚያንቀን ምስክርነታችንን ለክርስቶስ መመስከራችንን የሚመጣብንን ስድብ፣ ግልምጫ እንፈራዋለን ወይስ አይ በጌታ አልደራደርም የሚል ማንነት አለን? ይህን እንግዲህ ልናስተውለው ይገባል። ወይስ ደግሞ እንደ ጭንጫው ነን? አዎ ሰምቻለሁ ተደጋጋሚ ጊዜ። አሁን መቼም የ social media ዘመን ነው፣ አልሰማንም የምንልበት ምንም አይነት ምክንያት የለም። በተለያየ መንገድ social media ው አለ፣ እንሰማዋለን። እና ለሰማነው የእምነት ቃል ታዘናል። እንደ ፈርዖን ወይ ልባችንን ያደነደንን እንደ እንትኑ ጋር እንደወደቀ አይነት ነው ወይ? ዝም ብሎ ዘሩ የወደቀበት ወፍ መጥቶ የሚበላው ሰይጣን መጥቶ የሚለቅምብን ነን ወይ? በእንቢተኝነታችን የጸናን ሃይማኖት አለኝ አልፈልግም ኢየሱስን እንትና አለኝ እኔ የእንትና ዘር እኔ የእንትና አይነት የሚል ትምክህት ውስጣችን አለ ወይ? አልደፈር ባይነት፣ በቃሉ አልሸነፍ ባይነት፣ በመንፈሱ ጉልበት አልረታ ባይነት ውስጣችን አለ ወይ? ይህን በጣም ማወቅ ይኖርብናል ወገኖቼ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንግዲህ በዚህ ቃል ብዙ እንደምንመከርበት ተስፋ አደርጋለሁ። የጌታ ቃል ይሰራል። ከኔ ጌታ እንዳለው ነው፣ ዝናብ ከሰማይ ወጥቶ ሳይሰራ እንደማይመለስ ቃሌ ከኔ ወጥቶ ሳይሰራ አይመለስም እንዳለን የሚሰራው ቃሉን በማመን በእሱ እንድንሰራ ጌታ ይርዳን። የጌታ ጸጋና ሰላም ይብዛላችሁ። መልእክቱ ለሌሎች share ማድረግ አትርሱ። ይህንን የምትሰሙም subscribe በማድረግ የአገልግሎታችን አንድ አካል ቤተሰብ እንድትሆኑ እንጋብዛችኋለን። ጸጋና ሰላም ይብዛላችሁ።